ሮብ የነበራችሁ ሰዎች ከጅማ አካባቢ የመጡት ባልና ሚስት ሙስሊም የነበሩት ነፃ ከወጡ በኋላ እነሱን እያነጋገርኩ ስለ ትዳር አትንካ እያለ አንድ መንፈስ ሲጮህ ያያችሁ ያያችሁ ተባረኩ። ስለምን? ለምን?
እኔ ትዳር ንጉስ ነኝ። ትዳርን የበጠበጥኩኝ ህይወቷን።
ስለ ትዳር እንዳታወራ ይላል።
እኔ ትዳር ማፈርስ ነኝ። ህይወቷን በታትኛለሁ፣ ኑሯን በታትኛለሁ። አሁን ስለ ትዳር ስታነሳ ነካኸኝ። አምልጬክ ነበር እኔ።
ይሄኛው ሲነካ
እኔ ጋ ያለው ተነካ። ትዳሯን መመለስ አልችልም። ብትን አድርጌያለሁ። ንብረቷን ሁሉ አበታትኛለሁ፣ ግን ትዳሯን አልመልስም። ባሏን እንዲጠላ አድርጌያለሁ። ልጆቿ ብትን አድርጌያለሁ። ንብረቷን በትኛለሁ። ሌላውን ለቅቄ ሄጃለሁ፣ ግን ስለ ትዳር እንዳታወራ። ሁለቱም ባልና ሚስቶቹን አፋታው። እሱን ወደ ቤተሰቦች ወሰድኩኝ፣ እሷንም ቤተሰቦቿ ጋር አስቀመጥኩኝ። መቼም አይታረቁም፣ ዛሬ ይታረቃል የኔ ቀን ነው ብላ መጣች። ግን የእሷ ቀን ሳይሆን እዛ ጋር ነካኸኝ አንተ ለትዳር።
ትዳራቸው ሊመለስ ነው። ምን ትሆናለህ?
መቼም አይመለስም። እኔ ብሬን 150,000 ብር በልቻለሁኝ።
መቼም አይመለስ ብሬስ እያሌ ነው። ምን አገባኝ? እኔን አማክሬ ነው እንደ የከፈልከው? እኔ አስታርቃችኋለሁ። ምን ትሆናለህ? ቁጭ በል፣ ቁጭ ነግሬሃለሁ። ቁጭ በል። እኔ የታጠቅኩት መሳሪያ የተኛውም ርቀት ያለውን የመምታት ጉልበት አለ። ተራራ አልፎ ይመታል። ሸለቆን አቋርጦ ይመታል። የመሳሪያው ስም ኢየሱስ ይባላል። በኃይል ሶስት ጊዜ ጮህ ወደ ጥልቅ ሂድ። አንድ፣ ሁለት፣ ሶስት፣ ሁለት፣ ለመጨረሻ። ባልሽ አሁን የት ነው ያለው?
ከባሌ ጋር ተፋተናል፣ ቆይተናል። ከተፋታን ንብረት በሙሉ ሸጠን ተለያየን። እዛም በቃ ባዶ ሆኜ እኔ ወደ ቤተሰብ ገባሁ ልጆቼን ይዤ።
ስልኩ አለሽ?
አለኝ። አዎ።
እኔ መደወል ፈልጋለሁ። ቀጥታ ነው ከጉባኤ ላይ ሆኜ ነው የምደውልልህ። የእናንተ የተበላሸውን ጉዳይ እግዚአብሔር መስራት ይፈልጋል። የእግዚአብሔርን ድምፅ ተቀብለህ መታዘዝ ከፈለክ ልጠይቅ እኔ ጋር እንዳይቀር ብዬ ነው። ምን ታስባለህ?
ደስ ብሎኛል። ወደዛ መሄዷ ራሱ ማለት ነው።
እሑድ ልጠብቅህ፣ ጉባኤ ላይ መገኘት ትችላለህ?
እመጣለሁ፣ እመጣለሁ፣ እመጣለሁ።
ያቺ እህት ትዳሯ ፈርሶ ነበረ። ያለው ነገር ተከፋፍሎ ተለያይቶ ነበሩ። እዚህ መድረክ ሆኜ ነው በእናንተ ፊት ለወንድማችን ወይም ለባልዮ የደወልኩት። ንብረታቸውን ሸጠዋል፣ ተለያይተዋል፣ ልጆቻቸው ተበታትነዋል። በዚህ አይነት ሁኔታ ውስጥ ነበረ የቆዩት። ዛሬ ኢየሱስ በስሙ በኃይሉ አስታረቃቸው። እሷ ራሱ ምንድን ነው ያለችው? ሚሆን አይመስለኝም። ምክንያቱም ተለያይተናል፣ ልጆቻችንም ተበታትነዋል። እኔ ወደ ቤተሰቦቼ፣ እሱ ወደ ቤተሰቦቹ ተቀላቅለዋል፣ ቆይተዋል። በሽማግሌም አልተቻለም፣ በፍርድ ቤት ተወስኖ ተለያይተናል። ሚቻል አይመስለኝም አለች። ስልክሽን አምጪ እደውልለታለሁ። ይቻላል። እዚህ ቤት መጥቶ አይቻልም አይሰራም። ሞቶ የቆየ ነገር ከመቃብር ውስጥ ሕያው ሆኖ ይነሳል። እነሱ ዛሬ ከቤተሰቦቻቸው ጋር ነው የመጡት። ወንድሜንና እህቴን ወደዚህ መድረክ እጋብዛችኋለሁኝ። በጭብጨባ ተቀበሉልኝ። የእነሱ ቤተሰቦች በኋላ ይመጣሉ። ክብር አለ ለኢየሱስ። ሮብ ቀን ነፃ የወጣች እህት እሷ ናት። አዲስ ቀለበት አናስርም፣ የነበረውን እናድሳለን። የናዝሬቱ ኢየሱስ ጣልቃ ገብቶ ትዳራቸውን ስላደሰ፣ ወደ ልጆቻቸው እንዲመለሱ ስላደረገ፣ ለዚህ ድንቅ ለሆነው ለእግዚአብሔር አሰራር፣ ለእግዚአብሔር ስርዓት ክብር ይገባዋል። በብዙ ስብራት ውስጥ ነው የመጡት። በብዙ ሐዘን ውስጥ ሆኖ ነው የመጡት። ቃል ኪዳናቸው እንዲታደስ ስንጸልይ ለምልክት እንዲሆን ካባ እናለብሳቸዋለን። የፈረሰውን ትዳር እግዚአብሔር ያድሳል። ትዳር እግዚአብሔር የሚከብርበት ነው፣ ሰው የሚከብርበት አይደለም። ክብር አለ ለኢየሱስ። በሐዘን የመጣውን በደስታ የሚሸኝ፣ ያለቀሰውን የሚክስ አምላክ አለ። ስሙ የተመሰገነ ይሆን። ስለ እነሱ እግዚአብሔር የተመሰገነ ይሆን። አታልቅሱ። በቃ ኢየሱስ ካሳችሁ። ጉዳቱን ችሎ እሺ የእግዚአብሔር ድምፅ ከሆነ እቀበላለሁ፣ ከእግዚአብሔር ድምፅ በላይ አይደለም ብሎ ታዘዘ። እግዚአብሔር ዘመናችሁን ይባርክ።
ምን ቆሻሻ ውስጥ ነው ያነሳኝ እግዚአብሔር። እሱ ብቻ ነው ከኔ ጋር የነበረ፣ ሁሉም ጥሎ እግዚአብሔር ብቻ ነው ከኔ ጋር የነበረኝ። አንተ እያለኝ ምንም አልሆንም ብዬ ነው እሱ ላይ ተስፋ አደረኩ። ዛሬ ደግሞ ስላስተካከለ ደስ ብሎኛል። እግዚአብሔር ይመስገን።
እንኳን ደስ አለ። ደስ ብሎሻል። አንቺስ?
ከኔ አንዳችም ነገር የሆነ የለም። ነገር ግን እግዚአብሔር የማይቻለውን ችሏል፣ የማይሆነውን ሆኗል። ክብሩን ሁሉ እግዚአብሔር ይውሰድ። በእኔ አቅም የሆነ የለም፣ ነገር ግን በሱ ሁሉ ሆኗል።
የእነሱ ትዳር እንዲፈርስ ምክንያት የሆነችው አንዲትን ሴት ስላየው ነው። ጀርባዋ ላይ የሚሰራ መንፈስ አይቻለሁ። እግዚአብሔር ሰብሮታል። መስከረም ከምትባል ሴት ጋር እንዳትገናኝ ሁለተኛ ማለት ነው።
እሺ።
ታውቂያለሽ አይደል? የት ነው የምትኖረው?
እኛ ሰፈር ጓደኛዬ ነች።
ጓደኛሽ ናት። የእናንተ ትዳር የፈረሰው በእሷ ምክንያት ነው። ትዳራችሁ እንዲፈርስ ጣልቃ የገባ መንፈስ እሷ ላይ የሚሰራ መንፈስ ነው። ከዛሬ ጀምሮ ምንም አይነት relation ከእሷ ጋር እንዳይኖር እግዚአብሔር ታድጓችኋል። ታላቅ ነገር ይሆናል። በዚሁ እንዲጸኑ መጸለይ ይፈልጋለሁ። ተንበርከኩ። ጉባኤ ከኔ ጋር ይጸልያል። አባቱ ሆይ ይህንን ትዳር ከዚህ በኋላ በብዙ ሞገስና በብዙ ኃይል በብዙ ክብር እንድትመራ ጸልያለሁ። የሚፈልጋቸው ሁሉ የተሰበረ ይሆን። የተወሰደባቸው ነገር ሁሉ ከዛሬ ጀምሮ በኃይል እንዲመለስ፣ ፋይናንሱ እንዲመለስ፣ ሰላሙ እንዲመለስ፣ ሞራላቸው እንዲመለስ፣ የልጆቻቸው ሰላም እንዲመለስ፣ በሰዎች ፊት በክብር እንዲመላለሱ በኢየሱስም ጸልያለሁ። ከዚህ ሰዓት ጀምሮ የሐዘን ምዕራፍ ይዘጋ። ዛሬ የሐዘን ምዕራፍ ዘግተው ወደ ደስታ ምዕራፍ ይሸጋገሩ። መንፈስ ቅዱስ ሆይ ጣልቃ ገብተህ ስለረዳቸው ስላገዝካቸው አመሰግናለሁ። ይህንን ትዳር ስለታደግክ አመሰግናለሁ። በሰዎች አማካኝነት የተሰራ ድግምትና መተት ይፍረስ ለዘላለም፣ እንዳይሰራ ጸልያለሁ። ተግቶ የሚሰራ የጠንቋይ መንፈስ፣ የመተተኛ መንፈስ በኢየሱስም ሽባ ይሆን፣ በኢየሱስም ሽባ ይሆን። ዛሬ ድንቅ ነገር ስላደረግክ አመሰግናለሁ። ክብር ላንተ ይሆን። አሜን። እንኳን ደስ አላችሁ። ለሁለት ቢላዋን ይዛችሁ ኬኩን ቁረጡልን።
ለጌታ እልልታ። ሰርጌ ነው ዛሬ፣ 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 ሰርጌ ነው ዛሬ። እልልታ አምጡለት ለኢየሱስ። ሰርጌ ነው ዛሬ፣ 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 ሰርጌ ነው ዛሬ።
እልልታ ክብር።
አንተ ያለህበት ያምራል ያምራል የታደምክበት፣ ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ እልል በሉለት ለኢየሱስ። አንተ ያለህበት የታደምክበት ግባ ከቤቴ ሁሉም ይሞላል። ዝቅ በሉና እስቲ ሰርጌ ነው ዛሬ፣ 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 ሰርጌ ነው ዛሬ። እልልታ ይሁንለት። አንተ ያለህበት ያምራል የታደምክበት ግባ ከቤቴ ሁሉም ይሞላል። አንተ ያለህበት የታደምክበት ግባ ከቤቴ እልልታ ጨምሩና።
እኔ እህት ነኝ፣ ታላቅ እህታቸው ማለት ነው። የሁለቱ ታላቅ እህት፣ እሷ ልጄ ነች። አዎ፣ አንድ ነገር ግን መናገር እፈልጋለሁ። እንደ እግዚአብሔር ያለ ወገኖቼ ማንም የለም። ኢየሱስ ጌታ ነው። እና እኔ ዛሬ እዚህ ጋር ስቆም በጣም ነው የገረመኝ። ግን እግዚአብሔር ለካ ይሄን ቀን አይቷል። ስሙ ይባረክ። እነሱ ሰርግ ላይ በሰርግ ነው፣ በባህላዊ ሰርግ ነው የተጋቡትና ይሄ ጨሌ ምናምን አድርገው እንደዚህ እየረጩ እንትን ሲሉ ጌታ ሆይ እያልኩኝ እኔ እየዞርኩ ማለት ነው፣ ቤት ውስጥ እየዞርኩ ማለት ነው። እግዚአብሔር ሆይ ለአንተ ወረስኳቸው፣ ለአንተ ወረስኳቸው፣ ወረስኳቸው እያልኩኝ እዞር ነበረ ሰርጋቸው ላይ ማለት ነው። በባህላዊ ነው ያው ቅቤ እየተቀባ ይሄ ምናምን እየተደረገ እየተረጨ እንትን ሲል እኔ ግን ለክርስቶስ ማረኩኝ ማረኩኝ እያልኩኝ ዛሬ ነው ሰርጋቸው የነሱ። ኢየሱስ ጌታ ነው፣ ስሙ ይባረክ። ደስ ብሎኛል። በቃ እንደ እግዚአብሔር ያለ ማንም የለም። ሃሌሉያ።
ደህና ነህ ወዳጄ?
ደህና ነኝ፣ እግዚአብሔር ይመስገን።
ደስ ብሎሃል?
በጣም ደስ አለኝ። በአጭሩ ብዙ ሙከራ አድርገን ነበር እንደ ሰው እንዲታረቁ። ወደ ፍርድ ቤት ከመሄዱ በፊት ብዙ ሽማግሌዎች ዘመድ ተሰብስበው ለማስታረቅ ተሞክሮ ነበር። ታርቆም ነበር አንድ ሁለት ጊዜ። መጨረሻ ላይ ግን አልተቻለም። በፍርድ ቤት እንደተባሉት ተፋቱ። አሁን የመጨረሻው መጨረሻ የሚያሳዝነውና የሚያሳፍረው ቅድም እንዳሉት ያፈሩት ነገር ምንም ነገር የለም እና ሁለቱም በየጎራ ተከፋፈሉ። ልጆቹ አንዴ ወደዚህ ገመድ ጉተታ ሆነ። በቃ የሚያሳዝን ህይወት ነበር። ይሄን ያደረገው ደግሞ ባጭሩ ሌላ ማንም አይደለም። ቅድም እዚህ ሰውን የሚያዋርደው ወራዳ መንፈስ አለ ከጀርባቸው፣ በቤተሰቦቻቸው ጀርባ። ዛሬ እሱ በመዋረዱ አንድ ቁጥር ደስ ብሎኛል። ጌታ ይክበር። ሁለተኛ ሙከራ አደረግን። ከዛ ወዲህ ስልክ ደውልለት ነበረ። ስልክ እስከ መቀየር ደርሷል። ሰው ላለማናገር ማለት ነው። እና message ሁሉ ላኩለት፣ እስቲ አንድ ጊዜ እድል ስጠን ብዬ እምቢ አለ። በጭራሽ ስልክ አይናገርም። የእነሱ ወንድሞች ውጭ ሀገር አሉ። እነሱም ብዙ በተለያየ ነገር ሙከራ አደረጉ፣ አልሆነም። የገረመኝ ነገር ጌታን ከተቀበልኩ ቆይቻለሁ፣ አገለግላለሁ፣ አውቃለሁ የጌታን እጅ። በቃ ሰው የማይችለውን ነገር የማናስበውን ነገር ጣልቃ ገብቶ እንደዚህ ሲያደርግ ነጣ በጣም ገርሞኛል። እኔ ለሰው ቀላል ይመስላል። ክብር ለኢየሱስ ይሁን። ጌታ ይባረክ።
እንኳን ደስ አላችሁ።
እሷ ጌታን ታገኛለች ከሱ ቀድማ ማለት ነው፣ በፊት።
ከመጣላታቸው
ከዛ ጌታን ስታገኝ እሱ አንገቴ ይታረዳል እንጂ እንዴት በሁለት ቢላ እንበላለን፣ እሷ ጋራ ባልና ሚስት ሆነን አንኖርም አለ።
ሌላ ሃይማኖት ነበር እሱ።
እሱ ኦርቶዶክስ ነው፣ እሷ ደግሞ ያው ጌታን አገኘች ማለት ነው።
ጌታን አገኘች።
ብንለምነው ብንለምነው እምቢ አለ። ከዛ ሽማግሌ ተሰበሰበና ግቢ ውስጥ በጣም በቃ ማን አለ ብዬ ነው አለ እሱ። ማን አለ ብዬ ነው፣ እነሱ ይኸው እንዳሉ ጴንጤዎች ናቸው። ማን አለ ብዬ ነው አለ እና በጣም እንትን አለ። ከዛ እንደዚህ አረኩ፣ ፎቶግራፋቸው አንድ ላይ ተነሱታለና ዘይት አገኘሁኝና ገባሁኝ ቤት ማለት ነው። እነሱ ውጭ ነው የተሰበሰቡ ሽማግሌ። ገብቼ ጌታ ሆይ ለአንተ ማረኳቸው፣ ይኸው ያንተን ደም ነው የቀባሁት ብዬ ፎቶግራፋቸውን ቤቱን የኢየሱስን ደም ነው ብዬ ቀብቼ ወጣሁኝ ማለት ነው። ኢየሱስ ጌታ ነው። በ6 ወር ውስጥ እሱ ጌታን ተቀበለ። እሱ ጌታን ሲቀበል እንደገና ደግሞ እሷ አከረረችና ተመልሳ ወደኋላ ወደ ኋላ ተመለሰች።
ወደኋላ ተመለሰች።
ጌታ ሆይ ምን አይነት እንቆቅልሽ ነው እዚህ ቤት ውስጥ እየተሰራ ያለው? እኔ ደከመኝ፣ በቃ አንተ ትችላለህ። እባክህ ጌታ ሆይ መልስ አለ ለዚህ ጉዳይ ላይ። በቃ እኛን እኔን አታናግረኝም። እኔን ስታይ እንደሌላ ነው የሚያደርጋት። በቃ እግዚአብሔር ሆይ አንተ ትችላለህ፣ የዚህን ቤት እንቆቅልሽ አንተ መፍታት ትችላለህ ብዬ አንድ ቀን ደግሞ እህቴ ጋር ያችኛዋ ጋር ሄጄ እየጸለይን እያለ ልጇን አገኘሁ። አሁንም በጊዜ ውስጥ ቦርሳ ውስጥ ዘይት ነበርና የማን ልጅ ይቺ ጠቁራ በጣም ልጅቷ ተቀይራለች። የሚጣ ልጅ ናት ስትል አመጣው ቅፌ ዘይት ቀባዋት። እናቴ ኢየሱስን እንዳትጠሪ ብላኛለች። ከዚህ በኋላ ይሄን ስም ይሄማ አንቺ የኢየሱስ ልጅ ነሽ፣ ሄደሽ እናትሽን ትማርኪያለሽ፣ አያትሽን ትማርኪያለሽ። ይኸው ቀባው የኢየሱስን ደም ብዬ መጣው። ኢየሱስ ጌታ ነው። እንደገና እሷ ደግሞ ጌታን ተቀበለች። ጌታ እንደዚህ ነው።
በጣም ደስ ይላል። ስለዚህ ቤተሰብ እግዚአብሔር የተመሰገነ ይሁን። ይህንን ስራ የሰራው ነብዩ እዩ አይደለም፣ የናዝሬቱ ኢየሱስ ነው። ፍርድ ቤት እኮ ወስኖ መዝገቡ ወደ መዝገብ ክፍል ብሎ ዳኛው ገጭ አድርጎ የዘጋው ጉዳይ ነው። አያችሁ፣ ቤተ ክርስቲያን ከፍርድ ቤት በላይ ናት። Am I right? Hello፣ ልክ ነኝ? ቤተ ክርስቲያን በምድር ላይ ያላት ስልጣን ከየትኛውም ኃይል በላይ ነው። ቻው፣ ተያይዛችሁ ሂዱ። በዚሁ ወዳችኋለሁ። በቃ በዚሁ ውረዱ።